እንግዲህ እንደተባለው አስረግዞ ጠፋ የተባለው እህታችን ሁሉም ነገር እውነታ ነው። እኔ የሁሉም ነገር ደርሼበታለሁኝ። ከአጠገቧ ካሉ ከጎረቤቶቿ የሰማሁት ነገር አለ። እባካችሁ ቪዲዮውን በደንብ ተከታተሉት። መልካም ጊዜ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው። እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ጤናችሁ በዝቶ ትርፍርፍ እንዲልልኝ ምኞቴ ነው። ዛሬ እንግዲህ የመጣሁት አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። ሰሞኑን እየተወራ ስላለው ጉዳይ ማለት ነው ትንሽ ማለት ፈልጋለሁኝ እና አዲስ ነገር ይዤ ነው ዛሬ የመጣሁትኝ። በመጀመሪያ ግን ሁላችሁም ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉትኝ እፈልጋለሁኝ። በጣም serious ጉዳይ ስለሆነ ማለት ነው። ሁለተኛ ነገር ደግሞ ሁላችሁም share share ብታደርጉት ደስ ይለኛል፣ በተለይ ትልልቅ የሆናችሁ ዩቲዩበሮች ማለት ነው። ምክንያቱም ሰው ሰውን እስከሆነ ድረስ በዚህ ነገር እንኳን መረዳዳት አለብን ብዬ አምናለሁኝ። Share የምታደርጉት ለእኔ ሳይሆን ለውዷ እህታችን ለብርቱካን ማለት ነው። ይህን ነገር share እንድታደርጉት እፈልጋለሁኝ። እስከ መጨረሻው ድረስ ግን please ተረጋግታችሁ አዳምጡኝ። ስለ ትላንት ባሏ አስረግዟት ጠፋ ስለተባለችው እህታችን እኔ አዲስ መረጃ ይዤ የመጣሁትኝ ልጅቷ ያለችበትን ቦታ በሙሉ አውቃለሁ ማለት ነው። ስለዚህ አዳዲስ መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጋብዛለሁ። ከዛ በመጀመሪያ ግን ለሰኪና ዩቲዩብ ቻናል ቤተሰብ ያልሆናችሁ፣ ለመጀመሪያ ጊዜ የመጣችሁ ካላችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኝ በአክብሮት ጋብዛለሁ። ቤተሰብ የሆናችሁ ደግሞ share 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 እያረጋችሁ ይሄ ነገር እንድትተባበሩኝ እፈልጋለሁ። ምክንያቱም በጣም serious ጉዳይ እስከሆነ ድረስ ይሄን ነገር እንድትተባበሩኝ እፈልጋለሁ ማለት ነው። እህታችንን እንድንረዳት ስለሚገባ አንድና አንድ ነገር ስለሰማሁኝ እውነተኛውን ነገር ነው ይዤ የመጣሁትኝ። የእሷንም ቪዲዮ እስከ መጨረሻው አብዛኞቻችን አይተነዋል። ሰሚራ ፈሀድ ላይ የቀረበው ቪዲዮ ማለት ነው። እኔም በሆነ አይቼዋለሁ። የተወሰነ ነገር አልተናገረችም። ያንንም በአጠቃላይ አጠገቧም የነበሩ ሰዎችን አግኝቼ እኔ አዋርቻቸዋለሁ። እሷም ያለችው እኔ ያለሁበት ነሲም ነው፣ ሪያድ ውስጥ ነሲም የሚባል ሰፈር ነው ያለችው። እሷ የምትኖርበት ብሎክ ላይ ደግሞ የኔ ወንድም ይኖራል እና ሁሉንም information እሱ ስለሚያውቃት ማታ አጋጣሚ መጥቶ ሁሉን ነገር ነግሮ የነበረ እና ዝም ከምል እና ትናንት ደግሞ በዚህ አጋጣሚ ኢትዮ ሜክሲኮ ከሙ ማለት ነው በጣም ተጠራጥራ አጠራጥራኝ ነበረ። በጣም ተጠራጣሪነትሽን ሳላደንቅ ማለፍ አልፈልግም። ይሄ ነገር ፈልፍዬ እንድደርስበት አድርጎኛል ማለት ነው። ልጅቷ ስለ ወሬው ሲወራ ሰምቼ ነበረ። ከዛ በመጀመሪያ ግን ቪዲዮ ተሰርቶ እንዴት እንደ ይሄን ቪዲዮ ኬት አገኘሽው ምናምን ብሎ ሲነግሩኝ እንዴ እንዲህ ነው ብዬ ስል ልጁ መጥቶ ሁሉንም ነገር ነግሮኛል ማለት ነው። እንደነገርኳችሁ ልጁ አንድ ብሎክ ነው የሚኖሩት። አንድ ብሎክ ማለት አንድ ፎቅ ኢማራ ላይ ማለት ነው ተከራይተው የሚኖሩት። እሷ ፎቅ ናት፣ እነሱ ታህት ማለት ነው። እና ሁሉንም ነገር ያውቃል፣ ልጁንም ጭምር እሷንም ያውቃታል። ያለችበትንም ያሳለፈችውንም ሁኔታ በደንብ አስረድቶኛል። እና ይሄ ነገር በጣም እህታችን እርዳታ ስለሚያስፈልጋት ነው። ምክንያቱም ሁላችንም እንደ ቀልድ እንደ serious አላየነውም፣ ግን ነገሩ በጣም serious ነው። ልጅቷ የተናገረችው ያሳለፈችውን ሙሉ በሙሉ አይደለም። ስለዚህ እኛ እህቶቻችን ልንደርስላት ይገባል እንጂ ሁላችንም ቪዲዮ ሰርተን አንዳንዴ ብቻ እይታ ስላየ ጸጥ ብለን የምናልፈው ጉዳይ አይደለም። የምንሰራቸው ቪዲዮዎች ቢያንስ እንኳን ይሄ ነገር ትምህርት ተምረንበት ብቻ ሳይሆን ያ ሰው ችግር ውስጥ ያለውንም ሰው መርዳት መቻል አለበት ብዬ አምናለሁኝ። ለዛም ነው ይህን ቪዲዮ ለመስራት የተገደድኩት። እንግዲህ እህታችን ብርቱካን የኒካ ባሏ አይደለም፣ ግን ሶስተኛ ሚስቱ ናት። ነገር ግን ሶስተኛ እንዳገባ ሚስት እንዳለው አታውቅም ነበረ። መጨረሻ ላይ ስልክ ደውላ ማንሽ ብላ ስታናግራት ሚስት እንዳለው ትሰማለች። ሁለተኛ ነገር ደግሞ ልጅቷን ጥሯት የሄደው አሁን አይደለም፣ የ4 ወር ነፍሰ ጡር እያለች ነው። ብዙ ነገር አሰቃይቷታል። ልጇንም ወስዶባት ቤተሰቦቹ ጋር ልኮባት ልጅቷ ምግብ አልበላ ብላ ብዙ ተሰቃይታ በብዙ ክርክር ክስ መሰረት ነው ልጅቷ ወደ እሷ ቤተሰቦች እንድትቀላቀል ያስደረገችው። ልጅቷ ወደ 60,000 ብር በኢትዮጵያ ጨርሳለች። ልጅቷን የወለደቻትን ልጅ የ5 ዓመት ልጅ እንዳለቻት እናውቃለን። የችን ልጅቷን የእሷ ቤተሰቦች ጋር ለመቀላቀል 60,000 ብር በኢትዮጵያ ጨርሳለች ማለት ነው። በክስ ምክንያት ነው እሱንም።
ከሰው ብዙ ከተወቃቀሱና ብዙ ስቃይ ካሳለፈች በኋላ ነው ልጅቷን ወደ ቤተሰቦቿ የተቀላቀለችው ማለት ነው። ነገር ግን ልጁ አሁንም ጥሏት የሄደበት ትልቁ ምክንያት ገንዘቧን ይዞባት የሄደው 16,000 ሪያል ብቻ ሳይሆን 20,000 ሪያል ነው። ቤቱን ቆልፎባት ቁልፉን ቀይሮ ሁሉ መንገድ ላይ ብዙ ተንከራታ መስጂድም እስከ ማደር ደረጃ ደርሳለች። ብቻ ሳይሆን ብዙ ስቃይ አሳልፋለች ማለት ነው። ነገር ግን እስከ ከዝሁር ይቅርታ ከአሱር እስከ ኢንሻ ድረስ ራሱ ውጭ ላይ ተቀምጣ ብዙ ስታለቅስና ስታሳልፍ የዋለችበት ጊዜ አለ። ይህን ያደረገው ቤቱን ቁልፍ ቆልፎ በሩን ዘግቶባት ሄዶ ብዙ ፈተና አሳልፋለች። ያ ብቻ ሳይሆን ልክ እንደ ኢትዮጵያ ሰካራም ማታ ማታ እየዞሩ እንደሚሰክሩ ሰካራሞች ብዙ ጊዜ እየመጣ በር እያንኳኳ የበሩን ቆርቆር እየቆረቆረ ብዙ ስቃይ አደርሶባታል ማለት ነው። እኔ በበኩሌ ለምንድን ነው ፎቶውን እንድታወጣ ያልፈለገችው ብዬ ነበረ። ነገር ግን የሆነ የምፈራው ነገር እንዳለ ገምቻለሁ። ምክንያቱም ብዙ ነገር ያደረጋትን ነገር ሲነግሩኝ የተናገረችው ነገርና ያደረጋት ነገር ምንም አይገናኝም። ልጅቷ እንደምናስበው ቀላል ሁኔታ ላይ አይደለም ያለችው። ሙከየፍ የሌለበት ቤት ውስጥ ነው የምትኖረው። ሀታ ሪያል የላትም፣ እጇ ላይ ምንም ነገር የላትም። እና እርዳታ ያስፈልጋታል እህታችን ማለት ነው። እንደምናውቀው እህታችን ልትወልድ የምትችለው በአመልያ ነው። ነገር ግን እንኳን ብሯን አይደለም ብዙ ነገር ነው ይዞባት የሄደው። ልጁም ደግሞ የትም ቦታ አልሄደም፣ ያለው እዚሁ ሪያድ ነሲም ውስጥ ነው። ሌላ ሚስት አለችው ማለት ነው። ልጁም ደግሞ ኢቃማ አለው። ኢቃማ ስላችሁ original ሳይሆን normal forged አሰርተው፣ ነገር ግን ያ forged ቢሆን አንዳንድ ኢቃማዎች ተብሊግ ናቸው ይወጣሉ። እንትን ሲባሉ ተይዘው እንደ ዋናው ኢቃማ መውጣት የሚችሉ ኢቃማ ማለት ነው። እሱ ኢቃማ አለው። ስለዚህ ልጅቷ ብዙ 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 በጣም ብዙ ነገር አሳልፋለች። በጣም ትልቅም ችግር ነው ያለችው ማለት ነው። ስለዚህ ልንረዳት ይገባል። ልጁ ሚስቱ አይደለችም፣ በእምነትም ይለያያሉ። ጥሏት የሄደባት ትልቁ ምክንያት እንዳረገዘች ሁሉ አያውቅም ነበረ። ጥሏት ከሄደ በኋላ ያን ተደውደውላ እንዲህ እንዲህ ነገር ነው ምናምን ብላ እንዳረገዘች ስትነግረው የኔ ልጅ አይደለም ብሎ እስከ መካድ ደረጃ ደርሷል ማለት ነው። አሁንም ድረስ እስካሁንም ድረስ ልጁን አላመነም ልጁ። እና የወሰደባት 16,000 ሪያል ሳይሆን 20,000 ሪያል ነው። So ይቺ ልጅ አሁን በጣም ትልቅ ችግር ውስጥ ናት። በጣም እርዳታ ያስፈልጋታል፣ የገንዘብ ድጋፍም ማለት ነው። ሁላችንም በተቻላችሁ አቅም ልትረዷት ይገባል። ይህንን ልላችሁ የቻልኩበት ምክንያት አጠገቧ ጎረቤቷ ያለው ልጅ በስነ ስርዓት ሁሉንም ነገር ስላጫወተኝ ነው። አንተ ነህ ይዘነው ብሎኛል። ሁለት ሁነን ይዘውት አንተ ነህ ወይ የልጅቷን እንደዚህ ህይወት እንደዚህ አመሰቃቀልከው ምናምን ብለን ስንጠይቀው እኔ አይደለሁም ብሎ ክዶ አምልጦናልና በጣም ልጁ በጣም serious ብልጥና በጣም በጣም የሆነ መሰሪ የሆነ ነገር ነው ልጁና ክፉ ሰው ነው። So ይሄንን እስካሁንም ድረስ እስቲ ልጁን እንዳላመነላትና የኔ ልጅ አይደለም ብሎ እንደ ካደ ነው የታወቀው። ልጄን እመንልኝና እምነቴን ልቀይርልህ ብለው ሁላ ደረጃ ደርሶ ያንንም ማድረግ እንደማይችል ተናግሯል ማለት ነው። ልጅቷ የምትበላው የምትጠጣው እንኳን የሌላት ልጅ ነች። በጣም እርዳታ ያስፈልጋታል። እባካችሁ አምስት አስርም ብላችሁ በተቻላችሁ አቅም እህታችንን ልንረዳት ይገባል። ይሄ ነው ብዬ መናገር የማልችለው ብዙ ነገር ብዙ ነገር አሳልፋለች። ያው እዛ ቦታ ላይ ስንሆን ነው የእሷን ችግር ልንረዳት የምንችለው እንጂ እንዳወራ ነው ቀላል እንዳላይደለ ነው የሰማሁት ማለት ነው። እኔ ነግራችኋለሁ ትላንት በሰራሁት ቪዲዮ 50-50% ነው እንጂ 100% እርግጠኛ አይደለንም። ምክንያቱም አብዛኞቻችን እንደዚህ አይነት ስራ የሚሰሩት normally ገንዘብ ለማግኘት የሚሰሩ ሰዎች ስላሉ እርግጠኛ አይደለንም ብያለሁ። ኢትዮ ሜክሲኮም የሰራችው ቪዲዮ ላይም ሆነ normally ያለችውም ነገር በጣም እንድጠራጠር አድርጎኝ ነበረ። ነገር ግን ሁሉንም ነገር ሲነግረኝ እኔ ከጭንቅላቴ በላይ ነው። እንደውም ምንም አልተናገረችም ነው ያለኝ ወንድሜ ማለት ነው። እንዴት እንደዛ አልክ ብዬ ስጠይቀው በጣም የሚያስጠላ ነገር ነው ልጅቷ እያሳለፈች ያለችው ያሳለፈችውም። እንግዲህ አስቡት ሳኡዲ አረቢያ ላይ ስንኖር ሙከየፍ የሌለበት ቦታ ላይ ምን ያክል ስቃይ እንደምታሳልፍ በጣም ከባድ ነው። ልጅቷ በጣም ከባድ ሁኔታ እንጂ ትንሽ ሁኔታ ላይ አይደለም ያለችውና ሁላችንም እንደዚህ ነገሮችን አይተን ሰምተን እንዳላየን ሰምተን ከምናልፍ ይልቅ 10 ብርም 5 ብርም ሰው ያለውን ሊረዳት ይገባል። ልጅቷ አመልያ ሁና ነው የምትወልደው። Already አሁን 9 ወር አልፏታል። መውለጃዋ ሰዓት ደርሷል። 9 ወር ከምናምን ቀናቶች ሆኗታል። ነገር ግን አልወለደችም እና በጣም እርዳታ ያስፈልጋታል። በጣም እርዳታ በጣም ያስፈልጋታል ማለት ነው። እና ሁሉም ሰው የሚረዳትም ማንም እዚህ ቦታ ላይ ሰው የላትም፣ ምንም ዘመድም የላትም።
ልጁም ደግሞ አሁንም ሰሚራ ማስተላለፍ የምፈልገው ለፋሃድ ሚስት፣ በተቻላችሁ አቅም ኢቃማ ያላችሁ ሰዎችም፣ ሪያድ ላይ የምትኖሩ ኢቃማ ያላችሁ ሴቶችም ሆናችሁ ወንዶች፣ እባካችሁ የምትረዱባት መንገድ ካለ እኔ መንገዱን ለማመቻቸት እሞክራለሁኝ። እንደነገርኳችሁ የሚያውቃት አንድ ብሎክ ላይ የምትኖር ወንድም ያለ እሱን አናግረዋለሁ በተቻለኝ አቅም። እሷን የሚረዷት ከሆነ ቪዲዮን ስሪላት ነው ወላሂ ያለኝ ማለት ነው። እና ቪዲዮ ፎቶውን ለምንድን ነው መስጠት ያልፈለገችው ሲል እኔ አላውቅም። በጣም ግን እየመጣ ያስቸግረናል፣ በር ሁሉ እያንኳኳ በጣም እንደሚረብሻትና ብዙ እንዳሰቃያት፣ እንደውም ወታ የተናገረችው ካደረጋት እንኳን የግማሽ ግማሽ አይሆንም፣ ምንም አልተናገረችም። በጣም ተሰቃይታለች፣ ብዙ ነገር አሳልፋለች። መስጂዱ ላይ አድራ እንደምታውቅ ነው የተናገረችው ቪዲዮ ላይ። ያ ብቻ ሳይሆን በጣም ብዙ በክስን ከተካሰው ብዙ ነገር አድርጓታል ማለት ነው። እንደዚህ አይነት እህቶቻችንን ደግሞ ልንረዳቸው ይገባል። ነገ ከነገ ወዲያ ልጇቸውን ወልደው መጣል ደረጃ የሚደርሱት እንደዚህ አይነት አጋጣሚ ያላቸው ሰዎች ነው። ብዙ ጊዜ ሴቶች ደግሞ ስናፈቅር ትንሽ ከባድ ነገሮችን እንኳን የምንጋፈጥበትን መንገድ አናውቀውም እና በተቻላችሁ አቅም እባካችሁ ስልክ ቁጥሯን ሀያት ቲዩብ ለጥፋለች ቁጥሯን ማለት ነው። በተቻላችሁ አቅም ከጎኗ በቁስም በቁሳቁስም ሆነ በገንዘብም መርዳት የምትፈልጉ ሰዎች እባካችሁ ልጅቷ የእውነትም seriously እርዳታ ያስፈልጋታል። ልጁ ጉዳዩ እንደ ቀልድ የሚታይ አይደለም እና ደግሞ በተቻላችሁ አቅም እንደተናገርኩትም ኢቃማ ያላችሁ ሴቶችም ሆናችሁ ወንዶች ልጅቷ ያለችው ነሲም ነው። ሄዳችሁ አናግራችኋት የልጁን ፎቶ አፈላልጋችሁ ልጁ የሚያዝበትን ነገር ብታመቻቹላት እንደኔ ሀሳቤ እንደዛ ነው ብዬ አምናለሁ። ምክንያቱም ልጁ ያለው እዚሁ ነሲም ነው። በፈለገበት ሰዓት እየሄደ እንደማያስቸግራት ነው የሰማሁትኝ። በጣም እንደሚረብሻት ማለት ነው። እንደውም እንዴ በጣም እኮ በጣም ጋጠ ወጥ ነው ሁላ ነው ያለኝ ማለት ነው ልጁ የነገረኝ ማለት ነው። ስለዚህ ይህን serious ይህን ጉዳይ እንደ ቀልድ ልናየው አይገባም። እህታችን እርዳታ ያስፈልጋታል። አንደኛ መውለጃዋ ሰዓት ደርሷል። ሁለተኛ ነገር መውለጃ ሰዓት ላይ ሳዑዲ አረቢያ ላይ ሰው ሲወልድ ብዙ ነገር ጣጣ ያስፈልገዋል። የመውለጃ ምናልባት ይችል እንደምታውቁት ደግሞ አመልያ ሆና ነው የምትወልደው። ለአመልያ ስንት ሺ ሪያል እንደሚያዝ ብዙዎቻችን የምናውቀው ነገር ስለሆነ ይህንን ነገር እንደ ቀልድ፣ እንደ serious፣ እንደ ቀልድ አይተን ዝም ልንለው አይገባም። እህታችን በጣም እርዳታ ያስፈልጋታል፣ እርዳታ ያስፈልጋታል። በተቻላችሁ አቅም እርዳታ ልታደርጉላት ይገባል ማለት ነው። በዚህ አጋጣሚ ኢትዮ ሜክሲኮ ከሙ ላመሰግንሽ እወዳለሁኝ። በጣም ስለ ተጠራጣሪ ነሽ። ተጠራጣሪነትሽን ሳላደንቅ ማለፍ አልፈልግም። ነገር ግን አንቺ በተቻለሽ አቅም አንቺን በቻልሽው ነገር ላይ ልጅቷን ብታግዣት እኔ ደስ ይለኛል። ቁጥሯን ተለጥፏል። ያን ቁጥር አግኝተሽ አንቺ ራሱ ብታናግረት ያለውን ነገር መርዳት የምትችሉ ልጆች ሁላችሁም ብታግዟት ብትረዷት፣ ይህን ቪዲዮ share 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 እያደረጋችሁ ደግሞ ያለችበትን ሁኔታ ማሳወቅ በቻልነው ነገር ብናሳውቅ እንደኔ በጣም ደስ ይለኛል። እንደውም በቃ እንደ ወጥታ የተናገረችው ነገር ካሳለፈችው ነገር ጋር ምንም አይገናኝም ነው ወላሂ ያለኝ። መታውላ ጀሪካ ውሃ ገዝታ ከታች ራሱ ጀሪካን እኔ ራሱ ነኝ የማወጣላት ነው ያለኝ እና በጣም አስቸጋሪና አሳሳቢ ሁኔታ ላይ ነው ያለው። አንድ ኢትዮጵያዊ ዜጋ እህታችን ነች ይቺ ልጅ። በተቻለን አቅም ልናግዛት ይገባል እንጂ ይህንን እንደ ቀልድና እንደ serious ልናየው የሚታይ ጉዳይ አይደለም። እኔ ብዙ ማለት አልፈልግም፣ ብዙ መናገር አልፈልግም። ነገር ግን ልጅቷን ሄዳችሁ አግኝታችሁ ሰሚራ የፈሃድ ሚስት በተቻላችሁ አቅም ለእሷ ራሱ የቪዲዮ share ብታደርጉልኝ በጣም ደስ ይለኛል። እንዲደርሳት እፈልጋለሁኝ። ከቻላችሁ እኔ ቁጥሯን ብትሰጡኝ ላይ ቪዲዮ share ብታደርጉልኝ ለእሷ እፈልጋለሁ። ምክንያቱም ለእሷ መልእክት ማስተላለፍ እፈልጋለሁኝ። ሰውዬ ወተሽ አናግረሻታል። እንደዚህ አይነት ሁኔታዎችን ተጋፍጠሽ እዛ ቦታ ድረስ ሄደሽ አግኝተሻታል። በተቻለሽ አቅም አሁንም ቢሆን የልጁን ፎቶ ተቀብለሽ አንቺ ልጁን ፎቶን ለጥፈሽ እሱን የምናገኝበትን መንገድ፣ እሱ ደግሞ ገንዘቧን መመለስ የሚችል ከሆነ መመለስ፣ ካልሆነ ደግሞ እንደዚህ አይነት ሰዎች መማሪያ የሆነ ቅጣት ስለሚገባቸው ልጁ የሚገኝበትን መንገድ ብታመቻችላት በጣም ደስ ይለኛል። ሁለተኛ ነገር ደግሞ ልጅቷ በጣም እርዳታ ያስፈልጋታል። እውነተኛ ትክክለኛውን ታሪክ እውነተኛውን ታሪክ ለሰው ካልተናገርሽ ብዙ ሰው ተጠራጣሪ ስለሆነ ተጠራጣሪ የሆነበት የራሱ ምክንያት አለ። ስለዚህ እኔም ትላንት ከትላንት ወዲያ ብዙም እርግጠኛ አልነበርኩም። ታሪኩን ሲነግረኝ እኔ አንቺ የምትችይ ከሆነ እኔ እውነቱን ታሪኩ እውነት ነው፣ ከዛም በላይ ነው። እንደውም ወጥታ እንዳ የተናገረችው ነገር ያሳለፈችው ነገር ጋር አይገናኝም። ልጅቷ በጣም ተሰቃይታለች። የወሰደባት 16,000 ሪያል አይደለም።
20,000 ሪያል ነው የወሰደባት። ብዙ ነገር ነው ያሳጣት። ልጇን ሁላ ወስዶ እንትን ብሎባታል። ለቤተሰቦቹ ልኮባት፣ ልጅቷ ደግሞ እሱ የገጠር ልጅ ነው፣ ስልጤ ዞን ማለት ነው። እሷ ደግሞ የአዲስ አበባ ልጅ ነች። እሱ ሙስሊም ነው፣ እሷ ክርስቲያን ነች ማለት ነው። ነገር ግን ልጇን ወስዶባት ለቤተሰቦቿ ልኮ ያንቺ ቤተሰቦች አልተገኙም እና የኔ ቤተሰቦች ናቸው የተቀበሏት ብለው ልጅቷም ሄዳ የ5 ዓመት ልጅ ነች። ልጅቷም ሄዳ ምግብ መብላት ስላልቻለች ብዙ ተሰቃይታለች። ነገር ግን እዚህ በፖስጣ ቤት አስመጥታ ኤምባሲ ከሳው በብዙ ክርክር በብዙ ስቃይና በጣም በብዙ ውጣ ውረድ ልጇን ወደ እሷ ቤተሰቦች ለመቀላቀል ችላለች። የልጇን ህይወት ማትረፍ ችላለች ማለት ነው። እና ብዙ ነገር አሳልፋለች። ሰው ልንረዳትና ልናግዛት ይገባል እንጂ ይሄን ነገር እንደ ቀልድ ልናየው የሚገባ ጉዳይ አይደለም፣ እንደሰማሁት ማለት ነው። እናንተ በተቻላችሁ አቅም ትልልቅ ዩቲዩበሮች ይህን ቪዲዮ share ብታረጉልኝ፣ ለማንም ሰው ብታሰሙልኝ ደስ ይለኛል። ምክንያቱም እንደዚህ እቺ ልጅ እርዳታ እንደሚያስፈልጋት ሁሉ ገንዘብ መርዳት የምትፈልጉትም ያለችበትን ቦታ መሄድ የምትችሉም ካላችሁ እባካችሁ የእህታችንን ህይወት እንታደግላት። አሁን መውለጃዋ ሰዓት ደርሷል። ብዙ አቅራጥ ያስፈልጋታል። ብዙ ጣጣ አለው። የቻልነውን ነገር ሁሉም ሰው ሊረዳት ይገባል እንጂ ቪዲዮ ሰርተን ታይቶ ተማሩበት ምናምን ብለን ብቻ የምናልፈው ጉዳይ አይደለም። እኔ እውነቴ ነው። አንዳንዴ የምንሰራቸው ቪዲዮዎች ነገ ከነገ ወዲያ መፍትሄ ሊኖራቸው ይገባል ብዬ አምናለሁኝ። እና እኔ በራሴ መናገር የምፈልገው አቅም ቢኖረኝ ሁሉንም ነገር ማድረግ ብችል ደስ ይባለኝ ነበረ። ነገር ማድረግ የምችለው እውነታው ይሄ እንደሆነ ነው። የሚቻል ከሆነ ሰሚራ አሁንም ሄደሽ ልጅቷን አግኝተሻት ማድረግ ያለብሽ ነገር ማድረግ ብትችይ ደስ ይለኛል። በዚህ አጋጣሚ ኢቃማ ያላችሁ ሴቶች የምትሆኑ እዛ ቦታ ጅዳ፣ ሪያድ፣ ይቅርታ ሪያድ ውስጥ የምትኖሩ ነሲም ነው የምትኖረው ልጅቷ። አድራሻዋን በተቻለኝ አቅም እኔ ቁጥሬን አስቀምጥላችኋለሁ ታች፣ የኔን ቁጥር ጠይቁኝ። እኔ አድራሻዋን አጠያይቄ የልጅቷ ያለችበትን ቦታ ለማሳወቅ እኔ እውነት ችግር የለብኝም፣ በቻልኩት አቅም ማለት ነው። እኔ አንድ ስልክ ብደውል ያለችበትን አድራሻ ማወቅ እችላለሁኝ። እሷ ያለችበት ኢማራ የአክስቴ ልጅ አለ ማለት ነው። እና በተቻላችሁ አቅም ልጅቷን ልናግዛት ልንረዳት ይገባል። ሴት ነን ብዙዎቻችን ይህንን ታሪክ እኛ ላይ እንዲደገም እንደማንፈልግ ከሆነ የልጅ እህታችንን ህይወት እንታደግላት። ገንዘብ ያስፈልጋታል፣ በጣም ደሩሪ ማለት ነው። ልንረዳት ይገባል። ከንፈር መጦ ወጥቶ ቪዲዮ ሰርቶ ዝም የሚባል ጉዳይ አይደለም። ነግራችኋለሁ። እኔ አቅም ቢኖረኝ መርዳት ብችል በጣም ደስ ይለኝ ነበር። እኔ ለራሴ መሆን ስለማልችል፣ እኔ መርዳት ስለማልችል ነው እናንተ ጋር ወጥቼ እንዲህ የምለው እንጂ አቅም ኑሮኝ ማድረግ ብችል ደስ ይለኛል። እና የልጅቷ ጉዳይ እውነታ እንደሆነ አረጋግጫለሁ። በዚህ አጋጣሚ ብዙዎቻችሁ ላይ ጭንቅላታችሁ ላይ ገንዘቡን እንደ ምንድነው የሆነ እንደ ስራ ፈጠራ እየተደረገ ስለሆነ ብዙዎቻችን ተጠራጥረን ነበረ። እውነታው ግን ልጅቷ ከተናገረችው በጣም የባሰ ህይወት ውስጥ እንዳለች ነው የሰማሁትኝ። እባካችሁ በተቻላችሁ አቅም share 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 አድርጋችሁ ልጅቷን ገንዘብ አሰባስበን ልጅቷን ልንረዳት ይገባል። ይህንን ደግሞ ሰሚራ እንደጀመርሽ ብጨርሹ እንደኔ በጣም ደስ ይለኛል። እህታችንም አረፋትም እዚህ ጉዳይ ላይ ብትገቢበት እኔ በጣም ደስ ይለኛል። ለእሷን ብትነግሯት ደስ ይለኛል ማለት ነው። እኔ የማገኛትም ከሆነ ለእሷ ያለውን ነገር አሳውቃታለሁኝ። እና በቃ እኔ በቻልኩትኝ አቅም እህቴ ልልሽ የምችለው ነገር እኔ በቻልኩትኝ አቅም በአላህ እገዛ ከጎንሽ አለሁኝ። ነገሮችን በማሳወቅና በምችለው አቅም ጓደኞቼ ነግሬ ብዙ ነገር ማድረግ የሚችሉ ልጆች እንዳደርጉ በቻልኩት አቅም ከጎንሽ አለሁ ማለት እፈልጋለሁኝ። ለሙአረፋትን በቻልኩት አቅም ያለውን ነገር፣ ሙአረፋት በጣም መልካም እህታችን ነች። እንደዚህ አይነት ነገሮችን በጣም መርዳት የምትፈልግ ነው ሰዎችን ስለሆነች ቦታውም ድረስ ተገኝታ የምታመቻችበት መንገድ ካለ፣ የምትችይበት አጋጣሚ ካለ ሙዬ ብታደርጊ እኔ በጣም ደስ ይለኛል። ከይቅርታ ጋር ማለት ነው። ደፍሬ መጠየቅ ፈልጌ አይደለም። ነገር ግን ለሴት እህቶቻችን በጣም ትልቅ አክብሮትና የወገኖችሽን መርዳት የምትፈልጊ እህታችን ስለሆንሽ ነው። በገንዘብም ደረጃ እባካችሁ አንድ ቀን ካርድ ገዝተን የምናጠፋውን ብር ለእሷ 100 ብር ያለንን 100 ብር ያለው 200 ብር ቢያወጣ ለእሷ ትልቅ ትርጉም አለው ማለት ነው። በተቻላችሁ አቅም ልጅቷን ልንረዳትና ልናግዛት ይገባል ማለት ፈልጋለሁ። እባካችሁ ሴቶች ደግሞ በጣም መጠንቀቅ አለብን። እንደዚህ አይነት ነገሮች እየተደጋገሙ ነው። እባካችሁ ሴቶች እህቶቻችን በተቻላችሁ አቅም የመጣችሁበትን አላማ ስሩ እንጂ ከወንድ ጋር አገራችሁ ስትደርሱ ስትገቡ ታገኙታላችሁ። ሁለተኛ ነገር ስታገቡ ወይም ደግሞ የትዳር አጋር ስትመሰርቱ በተቻላችሁ አቅም ቤተሰብ የሚያውቀውና የሀገር ሰው ቢሆን ጥሩ ነው። የሰው ሀገር ሰው አንዳንዴ ጥሩ ነገር እንዲፈጠር አያደርግም።
በተቻላችሁ፣ እኔ እውነቴን ነው፣ በጣም ውስጤ ተሰብሯል። እኔ ታሪኩን ስሰማ ወላሂ አልቅሻለሁ። በጣም አሳዝናኛለች። እኔ ላይ ቢሆን ብዬ ነው ታሪኩን ያሰብኩትኝና በተቻላችሁ አቅም ልጅቷን ልናግዛት ይገባል ማለት ፈልጋለሁ ማለት ነው። ስለዚህ እባካችሁ share share አድርጉ። ይህን ቪዲዮ share አድርጋችሁ ለመድረስ ላለበት አካል ብታደርሱልኝ በጣም ደስ ይለኛል። ወዳችኋለሁኝ፣ አከብራችኋለሁ። ባላችሁበት ሰላማችሁ ጤናችሁ በዝቶ ትርፍርፍ ይበልልኝ። በዚህ አጋጣሚ በስደት ያላችሁት ወንድሞቼ አላህ ይጠብቃችሁ። ሴት እህቶቼ በጣም ጥንቃቄ አድርጉ እባካችሁ። የምትወዱትን የምታፈቅሩትን ወንድ ለይታችሁ እወቁ። በተቻላችሁ በጣም ጥንቃቄ በተሞላበት መንገድ ህይወታችሁን ለመቀጠል ሞክሩ። ጊዜው በጣም ክፉ ሆኗል ማለት ነው። ወዳችኋለሁ። በድጋሚ መልካም ጊዜ። Share ማድረጋችሁን please please please፣ በአላህ ይዣችኋለሁ። ሙስሊሞች በአላህ፣ ክርስቲያኖች በእግዚአብሔር share ማድረጋችሁን አትርሱ። Share አድርጉ፣ share አድርጉ። ልጅቷ እርዳታ ያስፈልጋታል፣ እንድረስላት ማለት እፈልጋለሁ። መልካም ጊዜ።